ተቀብሏል። ይሄ ደግሞ በጣም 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 ደስ የሚያሰኝ ነገር ነው። ለሌሎችም ምሳሌ መሆን የሚችል እና ቀጣይም ብዙ ሁላችንም በንስሐ እንዲህ ወደዚህ ቅዱስ ሚስጥር እንድንቀርብ የሚያደርግ በጣም ትልቅ ጅማሬ ነው። በዛም ደስተኞች ነን፣ ደስም ብሎናል። ስለዚህም ነገር እግዚአብሔር የተመሰገነ ይሁን። የኔ ግን መልእክት ምንድን ነው? አዎ እግዚአብሔር ወዶና ፈቅዶ ዛሬ ያ ነገር ሆኗል። ግን ወንድሞችም ሆነ እህቶች ይህንን ነገር ለመበሻሸቂያ እንዳንጠቀመው አንዳንድ ነገሮችን ስላየው ነው። ከዚህ በፊት ያ ነገር ቅዱስ ዑራኤል ቤተክርስቲያን ባለመሆኑ ግማሹ ደስታውን ግማሹ ሀዘኑን ሲገልጽ ነበረ እና ዛሬ ደግሞ ይሄ በመሆኑ በዛ በኩል ያሉት ሰዎች ሰይ ተቃጠሉ እንዲሆኑ ምናምን ከመባባል እንቆጠብ። እግዚአብሔር ፈቅዶ ሆነ ዛሬ። ያ ስለሆነ ማድረግ ያለብን እግዚአብሔርን ማመስገንና ለቀጣይ በእንደዚህ አይነት መንፈስ መነሳሳት ነው እንጂ ገብቷቸውም ሆነ ሳይገባቸው ለዛ ነገር መሰናክል የሆኑትን ሰዎች በቪዲዮም ይሁን በ story ም በማድረግም በተለያየ መንገድ የብሽሽቅ እንዳናደርገው። ዛሬም ያ ነገር እንዲሳካ ያደረገው እግዚአብሔር እንጂ የሰው እጅ እንዳልሆነ ሁላችንም ልናውቀውና ልንመለከተው ይገባል እና በተቻለን አቅም ሁላችንም በአንዲት ቤተክርስቲያን ውስጥ ያለን ሰዎች ነን። በተቻለን አቅም ርቀቶችን አጥብበን መቀራረብ ላይና መግባባት ላይ ነው እንጂ መድረስ ያለብን ነገ ደግሞ ተመሳሳይ እንቅፋት እንዳይገጥመን ደግሞ ለቅዱስ ቁርባን የበቃና ቅዱስ ቁርባን የተቀበለ ሰው ተሽሎ ነው የሚገኘው እንጂ ጭራሽ እልህ ውስጥና ሌላ ታካራ ውስጥ መግባት ስለሌለብን በተቻለን አቅም የሆነ የመልስ ምት የሚመስሉ መልእክቶችን ባናስተላልፍ እላለሁ። አመሰግናለሁ።
እናመሰግናለን ልደትሻ፣ ጥሩ ሀሳብ ነው። እግዚአብሔር ያክብርልን። ያው ቅድም እንዳጋጣሚ አንስተነው ነበር። በእርግጥ ግን ይሄ የመበሻሸቁ ምናምንም ጥሩ ሀሳብ ነው፣ አላየውም ነበር እንደውም እና መሆንም የለበትም። እንግዲህ በደንብ መልእክቱ ደርሷችኋል ብዬ አስባለሁ። ለሁላችንም በዋነኝነት ማተኮር ያለብን ህይወቱ ላይ ስለሆነ ለዚህ ክብር ያልበቃ እንድንበቃ እንጸልይ። የበቁትም ደግሞ እግዚአብሔር ያጽናቸው። በተረፈ ከእንደዚህ አይነት ጋር ተያይዞ ለእንትን ባንቸኩል ጥሩ ነው ብዬ አስባለሁ። ለተቃውሞም ይሁን ለምን መቸኮል አያስፈልግም ብዬ አስባለሁኝ። ምክንያቱም በቸኮልን ቁጥር ትንሽ መረጃ ኖሮን ብዙ ስህተት ስለምንሳሳት ማለት ነው እና ሁሉም ላይ ደግሞ እንትኖች እንዳንሆን ማለት ፈልጋለሁ። ለወደፊቱ ደግሞ አሁንም የሰራው እግዚአብሔር ስለሆነ ወደፊትም እግዚአብሔር ይሰራበታል። ሊሰራበትም የሚገባ ትልቅ ነገርም ስለሆነ እኛም ደግሞ በዚህ ነገር ላይ መሳተፍም አለብን። ህይወት ነው በአጭሩ፣ ይሄ ህይወት ስለሆነ ለሁላችንም የተሰጠ ደግሞ ህይወት ነው፣ ለጥቂቶች ብቻ ስላልሆነ፣ ስለዚህ ህይወቱ ላይ እናተኩር። ጥሩ መልእክት ነው በሰዓቱ በትክክለኛው ሰዓት። እግዚአብሔር ያክብርልን ኦቦሌሶ ልደት።
መልካም በዓል እዮባ ለሁላችሁም ከወዲሁ ተመኘውላችሁ። በአረብ ሀገር ያላችሁ በተለይ በተለይ በስራ ለምታሳልፉ ወገባችሁን አስራችሁ ዕለቱንም በዘመኑን በስራ ለምታሳልፉ እናንተን ደግሞ እግዚአብሔር ለሀገራችሁ በሰላም በጤና ያብቃችሁ እላለሁ። መልካም በዓል ሁላችሁ ነው።
አሜን አሜን። እናመሰግናለን።
ሁላችሁም እንኳን አደረሳችሁ። ብርሃኑን ፈልጌው ነው ያስገባሁትና ባለፈው አንድ ነገር ነግሮን ነበረ። እኔም በውስጥ ስጽፍለት ጠፋ እና ከምን ደረሰልህ ከምን ደረስክ ለማለት ያክል።
Okay፣ ሰላም ብያቸዋለሁ። ሁሉን እያዳመጥኩ ነበረ ከታች ሆኜ። ሁላችሁንም እጅግ ነው የማመሰግነው። Thank you። በማስረጃ የምታስተምሩን ነገር እጅግ ደስ የሚል ነው። እኔ እንኳን በመረጃ በማስረጃና በ logic ወይም በአመክንዮ የማምን ሰው ነኝ። መጀመሪያውንም እነዚህ የቤተ ክርስቲያኗን መጻሕፍቶች ሙሉ በሙሉ የተቀበልኩ ሰው ነኝ። ከነበርኩበት ቤትም ነሐሴ 11 ከነ መስፍን ቤት ይመስለኛል ገብቼ እና የወጣሁ መሆኑንና ወደ ኦርቶዶክስ ቤት የተመለስኩ መሆኑን አውጃለሁኝ። እኔ ተመልሻለሁ። ከዚህ በኋላ ያሉኝን የቤተ ክርስቲያኗን ቀኖናዎች ተቀብዬ መቀጠል ብቻ ነው እንጂ ከዚያ ቤት ከወጣሁ ነሐሴ 11 ቀን ሆኗል። በእነ መስፍን ቤትና በሌሎቹ ገብቼ አውጃለሁ። እየተመማርኩ ያለሁም መልስ እየሰጠሁ ያለሁም በጥንቷ በነበርኩባት በኦርቶዶክስ ቤተ ክርስቲያን ባላት መጻሕፍትና ሌሎችም መጻሕፍቶች አጠቃላይ ባሉት ነው የምነጋገረው። ከዚህ በኋላ ቆይቻለሁ ከተመለስኩ አንቴ።
አይ በቃ ብሬ እንደሱ ከሆነ እንኳን እግዚአብሔር ረዳ። እኔ ስጽፍ ስላልመለስኩልኝ ነው ይሄን የጠየቅኩ። እግዚአብሔር ያክብርልኝ። እንኳን በሰላም ተመለስኩ።
ደስ ይላል በጣም፣ እንኳን እግዚአብሔር ረዳ። ንስሐ አባት ምናምን ይዘህ ማለት ጥምቀት፣ እነዚህ ነገሮች እንትን ብለህ ጨረስክ?
መጀመሪያውኑ የንስሐ አባቴ ነበሩና ከእሳቸው ጋር communicate እያደረኩ ነው ያለሁትኝ። አሁን የሚቀረኝ ምናልባትም ጥምቀት ነው የሚቀረኝ፣ አልተጠመኩም። እነሱን ጨርሳለሁ በቅርብ ቀን።
በጣም ደስ ይላል። እግዚአብሔር ይርዳ። ደስ ብሎናል። እንኳንም ወደ ቤት ተመለስክ። በነገር ሁሉ እግዚአብሔር ከአንተ ጋር ይሁን። ከዚህም በኋላ እንግዲህ ሃይማኖትን በመጠበቅ ለሌሎችንም ደግሞ ብርሃን በመሆን፣ ብርሃናችሁ በሰው ፊት ይብራ አይደል የተባልነው፣ እና በህይወታችንም እንደገና ያወቅነውንም እውነት በማስተላለፍ ሰዎች ወደዚህ ብርሃን እንዲመጡ ምክንያት መሆን ይገባናልና በዛም ደግሞ የራስህን ድርሻ እንደምታገለግል ተስፋ እናደርጋለን። በጣም ደስ ብሎናል። እግዚአብሔር ይመስገን። በነገራችን ላይ ሰዎች ሲመጡ ይሄ ምንድነው አቡ የሆነ ጊዜ የተናገረው ነገር አለ። ምንድነው ምን ያለ ሰነፍ ኦርቶዶክስ ጴንጤ ይሆናል፣ ጎበዝ ፕሮቴስታንት ደግሞ ኦርቶዶክስ ይሆናል ያለው ነገር አለና መረጋጋታቸው ራሱ አይታችሁ ከሆነና እንዲህ ነው። ይሄ ዝም ብሎ ሆይ ሆይታ ምናምን የበዛበት ነገር ጥሩ አይደለም። ሰው ቢመጣም በሰው መምጣት ደስተኞች ነን እንደምታውቁት፣ ግን ደግሞ በጣም በተረጋጋ እውነትን አውቀው እንደው ለእውነት ብለው በጣም እጅግ በጣም በተረጋጋ በመንፈሳዊ ነገር ሲሆን ደስ ይላል። ይሄ በአለት ላይ እንደመተከል ነው። አሁን ዝም ብሎ ሆይ ሆይ ማለት ልክ የሆነ ሰው መጣው ሲል ዝም ብሎ እንደዛ አይነት ነገሮች ከሆኑ በከንቱ ነገር ሰውን ወደኋላ እንመልሳለን እና ብርሃንም እንዲህ በተረጋጋ ሁኔታ ምናምን ከአባቶች ጋር አውርቶ እንደዚህ በመሆኑ በጣም ደስ ብሎናል። ሌሎች መምጣት ያሰባችሁ እንደዚህ መርምራችሁ አውቃችሁ በተረጋጋ መልኩ፣ እንደው በተረጋጋ ስል እንደው ጊዜ ውሰዱ ማለት ሳይሆን ይሄ ምንድነው ሲሮጡ የታጠቁት ነገር እንዳይሆን ከማለት አንጻር ነውና በዛ መልኩ ስትመጡ ነው እጅግ በጣም የምንደሰተው። ለቁጥር አይደለም፣ ለታይታ አይደለም፣ እንደው እዚህ እንደነዚህ ሆኖ ለመባባል አይደለም፣ ለእውነት ስለሆነ ማለት ነውና ደስ ብሎናል ለማለት ነው።
እጅግ አመሰግናለሁ ወንድሞቼ። ኦርቶዶክስ ቤተ ክርስቲያን ቁጥር አያስፈልጋትም። እኔ አይደለሁም ሌሎችም መጥተው ለዚች ቅድስት ቤተ ክርስቲያን ሸክም ከሚሆኑባት በስተቀር የሚጨምሩላት ነገር የለም። እውነታው ግን ያለውና ትክክለኛ ያለ መሆኑን ከአባቶች እግር ስር ቁጭ ብሎ መማር ያስፈልጋል። ከአባቶች እግር ስር ቁጭ ብለን ስንማር የስላሴ መሰረተ ትምህርት ይገባናል። በስላሴ ውስጥ ያለው ትምህርት ተፋልሶ ስለ ገድላትና ስለ ሌሎች ነገሮች ስናወራ ብንውል ምንም አይነት ትርጉም አይሰጠንም። እነሱ የጻፋቸው የተጻፈላቸው በትክክል አባቶች ያስረዳሉ። ወደዚህ ቤት እኔ ስመጣ ሁሎችም እንዲሰሙ የምፈልገው የጌታችንና የመድኃኒታችን ኢየሱስ ክርስቶስ ጉዳይ እጅጉን ድሮም ያሳስበኛል። አልቀበለውም ነበር። እዚያ ቤት አንድ አካል ሁለት ባህሪ ብሎ የክህደት ትምህርት የተወገዘን ትምህርት ተቀብሎ መሄድ ፍጹም ስህተት መሆኑን በፊትም ተረድቻለሁ። አሁንም ወደዚህ ቤት ስቀላቀል አምኜ በአመክንዮ በመረዳት ነው የመጣሁትኝ። ሌሎቹ እንደ ጌታችንና እንደ መድኃኒታችን እንደ ኢየሱስ ክርስቶስ አይነት ትምህርቶችን የሚተኩ አይደሉም። በኤፌሶን 150 ሊቃውንት ተሰብስበው ሁለት አካል ሁለት ባህሪ ያሉትን አውግዘው ንስጥሮስን ተወግዞ አንድ አካል አንድ ባህሪ ተብሎ የጸደቀ ጉዳይ ነው። አለቀ። ከዚያ በኋላ አንድ አካል ሁለት ባህሪ ብሎ መቀጠል አያስፈልግም። እዚህ በኬልቄዶን ጉባኤ ያለውን ማምጣት ምን ማለት አያስፈልግም፣ ፈጽሞ ተወግዟል። ከዚያ ላይ ከኤፌሶን ጉባኤ ተወግዟል። አንድ አካል አንድ ባህሪን ደግሞ በጥሩ ሁኔታ መረዳት ያስፈልጋል። ይህን መሰረተ ትምህርት ዋና የሆነውን ሕይወት የሆነውን መንገድ የሆነውን እውነት የሆነውን ትምህርት ክደን መጽሐፍ ቅዱስን በመጥቀስ ብቻ በቅጡ ሳንረዳ፣ በጥሩ ሁኔታ ሳንረዳ ከሌሎች ጋር መንተባተብ ፈጽሞ የማይገባ ሆኖ አግኝቼዋለሁ። ሌላው መጽሐፍ ቅዱስ ላይ ያለውንም እንኳን ተረድተነዋል ያልነውን ማስረዳት አቃተን። ለምሳሌ ያዕቆብ ምዕራፍ 2ን ማስረዳት አቃተን እኮ። ማቴዎስ ምዕራፍ 10 ከ31 ጀምሮ ያለውን፣ ማነው 25 ከ31 ጀምሮ ያለውን ማስረዳት አቃተን እኮ። ዘበልዐ ሥጋዬ ወሰትየ ደምየ ቦ ሕይወት ዘላለም ያለውን እኮ ማስረዳት አቃተን። ስለዚህ አንድ አይምሮ ያለው ሰው፣ ማመዛዘን የሚችል ሰው ዝም ብሎ በደመነፍስ መንቀሳቀስ የለብንም። እግዚአብሔር ባሪያው በአምሳሉ የፈጠረን እንቁ ፍጡሮች ስለሆነ ማመዛዘን፣ ማወቅ፣ መረዳት ከአባቶች ያስፈልጋል። ስለዚህ ዝም ብሎ እኔ የሕግ ሰው ነኝ፣ የሕግ ሰው ሁኜ ማስረዳት ካልቻልሁ እና መጽሐፉ ትክክል ከሆነ ተሎ ብዬ ነው ዞር ማለት ያለብኝ። አለቀ። ዝም ብዬ ተቸክዬ እስኪ ላሰላስል እስኪ ምን ልበል ማለት አልፈልግም። ስለዚህ ስላደረጋችሁልኝ አቀባበል እጅግ አድርጌ አመሰግናለሁ። እግዚአብሔር አብዝቶ ይባርካችሁ። Thank you በጣም።
ቀጥሉ guys።
I think እኔ እንጃ ወንድማችን ወይስ አባታችን እንደምንል ራሱ I don't know። ዞሮ ዞሮ ግን በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን ስለ ሁሉም ነገር። Okay፣ የጠፉትን እንዲመለሱ ልቦናቸውን የሚያራራ የሚከፍት ጌታ፣ ሌሎቻችሁም actually የእኛ ነፃ ፈቃድ ተጠቅሞ ነው የሚከፍተው ወይም ደግሞ ቃሉን የሚያሳድርብን። እኛ እምቢ ካልን፣ ልባችንን ድንጋይ ካደረግን እሱ ሊሰራብን ስለማይችል ማለት ነው። እና እንድታስተውሉ የሚያስፈልገው አሁን ወንድማችን የመጣበት ምክንያትና ሌሎቹ ሄድን ምናምን ብለው ሲናገሩ የምትሰሟቸውን ምክንያቶች በደንብ አስተውላችሁ መመልከት አለባችሁ። አሁን ወንድማችን ሲናገር እንደሰማችሁት ምንድነው የመመለሱ ምክንያት? የሆነ አየው እንዲህ ሀብት ተሰጠኝ፣ ድሃ ነበርኩኝ፣ የሆነ ብር አገኘው ምናምን እንደዚህ አይነት ታሪኮች አይደሉም። ምክንያቱ ክርስትና ሕይወት እንጂ የብርና የእንትን ምናምን የመበልጸግና የመድሄት ጉዳይ ስላልሆነ ማለት ነው። Okay፣ ድሆች ስንሆን ባለጸጋዎች ነን ብሎ ሐዋርያ ቅዱስ ጳውሎስ እንደተናገረው ለዚህ ዓለም ቁሳቁስ ምናምን ነገር ድሃ ልትሆን ትችላለህ፣ ክርስቲያን ወይም ደግሞ ኦርቶዶክስ ስትሆን ማለት ወይም ክርስቲያን ስትሆን፣ ግን ባለጸጎች ነን ሲል፣ አዎ መንፈሳዊ ጸጋ ሀብትን ታገኝባታለህ። ያም ከቅዱስ ስጋውና ደሙ የሚበልጥ ሌላ ምንም ሀብት ምንም ጸጋ የለም። በነገራችን ላይ ሰው ያንን እያገኘ የምትኖርባትም ቤተክርስቲያን ስጋና ደሙ ነገረ ክርስቶስ ትምህርቷ okay አጥንተው መርምረው ነው ወደዚች ቅዱስ ቤተክርስቲያን የሚመጡት። እና ስለ እነዚህ ሰዎችም እግዚአብሔር አምላክን እናመሰግናለን። ትምህርቷን አጥንተው አውቀው ተረድተው ስለሚመጡ በቃ በአለት ላይ እንደተመሰረተ ሆነው ነው እነዚህ ሰዎች የምናገኛቸው ማለት ነው። እና ፍጻሜህን ያሳምርልን ወንድማችን እና ሰማያዊቷ መንግስት ኢየሩሳሌም ደግሞ እንድንወርስ መልካም ፈቃዱ ይሁንልን።
ቃለ ሕይወት ያሰማልን ወንድማችን ብርሃኑ። በዚህ አጋጣሚ ሁላችሁንም እንኳን አደረሳችሁ። 2018 ልንገባ በሩ ላይ ነንና ወንድሞችም ደግሞ በልባችሁ ያሰባችሁት ወንድማችን አኬና ናቱ ኪዳነ ምሕረት ረድታችሁ ሁኔታውን ስለፈጸመችላችሁ፣ ደግሞ የክርስቶስ ሙሽራ የሆኑትንም እህት ወንድሞቻችንም አብራችሁ ስለቆረባችሁ ሁላችሁንም ደስ ብሎኛል። እንኳን ለዚህ ቀን አበቃችሁ እህት ወንድሞቼ። ቀጥል ፓፓ።
አይተው ያው ሁላችሁንም እንግዲህ በድጋሚ እንኳን አደረሳችሁ። እንግዲህ አዲሱ ዓመት የሰላም የፍቅር፣ ሀገራችን ደግሞ በተሻለ መልኩ ያው በመጨረሻም እንደ ሀገርም ደግሞ ያው የአሮጌው ዓመት መጨረሻ ላይ ግድባችን አስመርቀን አይደለ? እሱም በጣም ደስ የሚል ነው እንደ ለሀገራችን ትልቅም ነገር ስለሆነ እና መጪው ዓመት ደግሞ ሀገራችን ከዚህ በላይ ስኬታማ የምትሆንበት ያደርግልን። እኛም ደግሞ በመንፈሳዊ ሕይወታችን የበለጸግን ያድርገን። እግዚአብሔር ይርዳን። እንትን ለማለት ያህል እንግዲህ ባለፈው እንትን ያላለው ጉዳይ ባለፈው ተሞክሮ ያልሆነው ግን አሁን እግዚአብሔር ፈቅዶና ወዶ ወንድሞች በህብረት ሆነው ወንድሞች እህቶች ክርስቲያኖች ማለት ነው ከጌታ ስጋና ደም ተካፍለዋል። ጊዜያቸውን ጠብቀው ከአባቶቻቸው ጋር ተነጋግረው እግዚአብሔር ረድቷቸው በንስሐ አባቶቻቸው መልካም ፍቃድ በሉ በቅታችኋል፣ አሁን ተቀበሉ ተብለው የተቀበሉ ናቸው እና እግዚአብሔር ይመስገን። ይሄ ደግሞ ለሁላችን ይሁንልን። ሁላችንንም እግዚአብሔር ረድቶን ወደዚህ እንድንመጣ ሁላችንም ደግሞ መጸለይ ያለብን አይደለ? ይህ ትልቅ ነገር ስለሆነ ማለት ነው። ጌታ ኢየሱስ ክርስቶስ ሲናገር በዮሐንስ ወንጌል ምዕራፍ 6 ላይ ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱ በእኔ ይኖራል አይደል ያለው። ስለዚህ ክርስቶስን በውስጣችን አድርገን ከኃጢአት ከበደል የምንርቅበት የጽድቅን ሕይወት የምንናፍቅበት ትልቁ መሳሪያችን ከክርስቶስ ጋር መሆናችን ነው። ክርስቶስን በእኛ ውስጥ ማድረጋችን ነው አይደለ? ስለዚህ ለዚህ ለተቀደሰ ሕይወት ክርስቶስን እየመሰሉ ለመኖር የግዴታ ነው ክርስቶስን የራስ ማድረግ ወይም ክርስቶስን በውስጣችን ማድረግ እኛም የክርስቶስ መሆን፣ ይህም በጌታ ስጋና ደም የሚሆን ነው። ጌታም እንደተናገረውና በጣም ደስ የሚል ነገር ነው። እግዚአብሔር ይመስገን ስለ ሁሉም ነገር። ሰው ያቅዳል፣ ይሞክራል ምናምን፣ የሚሰራው ግን እግዚአብሔር ነው። ሰው ጊዜ ያወጣል ምናምን ምናምን፣ ግን ጊዜው እግዚአብሔር ነው። እግዚአብሔር ባለ ጊዜ ሁሉ ይሆናል እና ሁሉ ነገራችንን ለእግዚአብሔር ነው መስጠት ያለብንና እግዚአብሔር ስለሚያከናውነው ማለት ነው። እንደው አንዳንድ ጸሎቶቻችን ባይደረጉልን ስላላስፈለጉን ይሆናል። ቢቆዩ የተሻለ ነገር እግዚአብሔር እየሰራልን ይሆናል። ወዲያው ቢያደርግልን ስላስፈለገን ይሆናል። ሁሉም ግን በእግዚአብሔር ነው የሚሆነውና ስለ ሁሉም ነገር እግዚአብሔር ይመስገን። በመጨረሻም እንግዲህ በአዲሱ ዓመት በተሻለ ሁኔታ ክርስትናችንን ኖረን ደግሞ በትምህርት ሁልጊዜ እንደምንለው በተለይ ክርስቲያኖች በክርስትና ትምህርታችን በጣም ልናድግ ይገባል። ነው በክርስትና ትምህርት ባደግን ቁጥር እምነታችንን ባወቅን ቁጥር ለሰዎች የመዳኛ ምክንያት እንሆናለን። በጸናንበት ቁጥርም ጭምር ማለት ነው። ጳውሎስ ለጢሞቴዎስ ለመንፈስ ልጁ ሲናገር ባመንክበት በዛ ትምህርት ጽና ይለውና ይህን ብታደርግ ራስህንም የሚሰሙህንም ታድናለህ ይላል። አያችሁ፣ በዚህ ቀጥተኛ በሆነው በጌታ ትምህርት ውስጥ መኖር፣ በቤተ ክርስቲያን ጥላ ውስጥ መኖር ራሳችን ብቻ አይደለም የሚሰሙንንም ለማዳን ምክንያት ይሆነናልና ደስ የሚል ዜና የምንሰማበት ያድርግልን። መጪውንም ዓመት ናቱሻ ናቱ ያው እንግዲህ በፕሮቴስታንት ውስጥ አገልጋይ የነበረ ወንድም ነው እንደምታውቁትና ከተመለሰ ትንሽ ቆይቷል እና በግዕዝ ችሎታ ያስደምመኛል። እኔ ወይ ናቱ
ማለት ግዕዝኛ ተበልጬ ነው አልገባኝም።
ቀጥል።
ግዕዝኛ ተበልጬ ነው።
ኧረ ዝም በለው። ኧረ ተመሪ፣ ኧረ ተመሪ።
ኧረ ግራ ነው ያጋባው ትላንትና በግዕዝኛ።
ተሙ እንዳወራ
ኢዮባ መቼ ነበረ የተመረቀው? አባይ
አባይ በቅርብ
ቋግሚት ላይ ነው አይደል? ተሰረዘች እንዴ ቋግሚት?
ኃይሌ እንዲጀመርክ ናቱሻ ቀጥል።
እዮባዬ እንዴት ናችሁ? ሰላም ክርስቶስ ይብዛላችሁ ብያለሁ። እንኳን አደረሳችሁ ሁላችሁንም ሰላም ብያለሁ። ሰላም ክርስቶስ ከእናንተ ጋር ይሁን።
አሚን አሚን። እንኳን አብሮ አደረሰን።
በግዕዝኛ ግዕዝኛ ቀጥል እስኪ፣ ወይም በግዕዝ በል።
ኧረ ተወኝ ተብዬ ነገራት ይልቅ
አይ እየተማርክ እንደሆነ አውቃለሁ። እየተማርክ እንደሆነ
እስቲ ስጨርስ ይሻለኛል።
እኔ እኮ አንዳንዶች እኮ ዝም እያሉ እኮ ድቁና ለመውሰድ የሚሄዱበት ርቀት ይገርመኛል።
ኧረ ተብዬ ደስ ብሎኛል። ለማን Content ያለው ነገር ያላቸው ሰው ናቸው እና መመለሳቸውን ስሰማ በጣም ደስ አለኝ። እንኳን እግዚአብሔር ረዳቸው ማለት እንወዳለሁ። በጣም በጣም ጥሩ መረዳት ያላቸው ሰው ናቸውና እግዚአብሔር ደግሞ ያዝልቅልን። ቅድም የተናገሩት ነገር ልብ የሚነካ ነው። በነገራችን ላይ በጣም የማምንበት ነው። ወደ ቅድስት ቤተክርስቲያን የምንጨመር ሰዎች በረከትን ከማግኘት ውጭ ለዚች ቤተክርስቲያን እንደው ዕዳ እንዳንሆንባት ከመስጋት ውጭ ሌላ ምንም የእኛ መጨመር እንትን የሚያደርገው ነገር የለም። እኛ በረከት አገኘን እንጂ የሚለውን ሀሳብ በጣም እገዛዋለሁ ማለት ነው። እግዚአብሔር ያክብርልን። እንኳን በጣም ደስ አሎት ለማለት እወዳለሁ። እንግዲህ ቀሪ ዘመናችንን የቀረ ዘመናችንን እግዚአብሔር ይባርክልን። እናንተም ደግሞ ወጣቶች በጣም ስለምታደርጉት ትጋት እግዚአብሔር ያክብራችሁ፣ ሁላችሁንም ያበርታን ማለት እወዳለሁ። በጣም እንትን ምንድን ነው የሚባለው፣ ወደ ቤተ ክርስቲያን የሚደረግ ጉዞ ብዙ ትግል ያለበት፣ ብዙ ውጣ ውረድ ያለበት ሊመስል ይችላል። ግን final ኡ ሁልጊዜም ከነገር ጅማሬ ይልቅ መጨረሻ ሲያምር ደስ ይላልና እሱን በጣም በጣም መጨረሻችን ሲያምር ነውና በጣም ደስ የሚለው የሁላችንንም መጨረሻ ያሳምርልን፣ ቃላችንን አይጠፍብን። እንግዲህ እግዚአብሔር እስከ መጨረሻው ያጽናን ማለት እወዳለሁ። ቅድም ስንነጋገር የነበረበትንም ሀሳብ ዮሐዴም በጣም ቃለ ሕይወት ያሰማልን በጥሩ ሁኔታ፣ እዮባዬም እንደዛ በጣም በጥሩ ሁኔታ አቅርባችሁታል። ምናልባትም ከታች እየነበሩ እየሰሙ ያሉ ሰዎችም በደንብ ትልቅ ትምህርት የወሰዱበት ነው ብዬ አስባለሁ። ቅዱሳት መጽሐፍትን በደንብ መረዳት ወደ ምንድን ያለው ዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ ቅዱሳት መጽሐፍትን ታነባላችሁ ወይም ደግሞ እነርሱን ታጠናላችሁ፣ በእርሱ የዘላለም ሕይወት ያለ ይመስላችኋል፣ ነገር ግን ወደ እኔ ልትመጡ አትወዱም አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። ቅዱሳት መጽሐፍትን ሰዎች ካጠኑ፣ ካነበቡ፣ ከመረመሩ፣ ከፈተሹ፣ ካበጠሩ፣ ከለዩ በኋላ ወደ ክርስቶስ ሊመጡ ይገባቸዋል። ያው የሚመጡበት ምክንያት ደግሞ ስጋውና ደሙን በመቀበል በንስሐ ወደ ስጋው ደሙ በመቅረብ ነውና እያነበቡ ጥፋት ስለሚኖር እየመረመሩ እያነበቡ ያሉ ሰዎች ወደ ክርስቶስ መምጣት እንዲሆንላቸው እንግዲህ እንዲያግዛቸው እኛም እንጸልይላቸው ለማለትም እንትን ላለሁኝ ማለት ነው። ከዛ በተረፈ ግን ምንድን ነው የሚባለው፣ በቃ አዲሱ ዓመት ከ2017 ወደ 2018 አንድ ጨመርን፣ በቁጥር ደረጃ ጨመርን፣ ከእድሜያችን ላይ ግን ቀነስን ነው ነገሩና ከ7 ወደ 8 ጨመርን፣ ከእድሜያችን ላይ ግን ቀነስን ስለሆነ ቀሪ ዘመናችን ግን በጣም የተባረከ እንዲሆን እግዚአብሔር ይርዳን ማለት ነው እወዳለሁ። እግዚአብሔር ያክብራችሁ። በጣም ደስ ብሎኛል። ምንድነው ትንሽ እንትኑ ላይ ግን ቅድም የተናገሩት ላይ ሀሳብ ለመስጠት ያህል ማነው ምናልባት ስለ ቅዱሳት መጽሐፍት ተጨማሪ deuterocanonical የብሉይ ኪዳን መጽሐፍት የሚለውን ሀሳብ ሲሰጡ ምናልባት እዛ ጋር ምናልባት ከታች ላሉት ነው actually ግን deuterocanonical እኮ ማለት ቃሉ ራሱ ይገልጻል አይደል? Deuterocanonical ከሆነ እኮ መጽሐፉ canonical ነው ማለት ነው፣ ቀኖናዊ ነው። ግን deuterocanonical እንግዲህ በነገረ መለኮት ቋንቋ deuterocanonical እና protocanonical የሚባል ነገር አለ። ቀድሞ የተጻፉትና በኋላ ግን ሁለቱም canonical ናቸውና ቀኖናዊ የሆኑ መጽሐፍት እያለ ራሱ deuterocanonical እያለ ቃሉ ትርፍ ነው ብለው መናገር በጣም በጣም አስቂኝ ነው እና እንዲህ እንዲህ አይነቱን ነገር በጣም በተለይ ፕሮቴስታንት አካባቢና እንደዛ ውስጥ ያላችሁ ነገረ መለኮትን በደንብ እያያችሁ ያላችሁ ሰዎች ይሄን ነገር በደንብ ብታዩት ጥሩ ነው ለማለት ፈልጌ ነው። በነገራችን ላይ ለምሳሌ ሊቀ ነቢያት ሙሴ እኮ አምስቱ መጽሐፍትን በሚጽፍበት ጊዜም እኮ መጽሐፍቱ ቅዱሳት መጽሐፍት ናቸው። ስለዚህ ኢያሱ መጥቶ ሲጻፍ ልክ ኢያሱ አምስቱ የሕግ መጽሐፍት ላይ ሲጨመር ተጨመረ እንጂ ትርፍ አይባልም። እሱም canonical ይባልና ይጨምራል። ስለዚህ ብሉይ ኪዳን ላይ አዲስ ኪዳንም ሲጨመር ተጨማሪ canonical ይባላል ማለት ነው። So which is canonical ከሆነ ቀኖናዊ ነው ማለት ነው እና deuterocanonical ም ከዛ አንጻር ብታዩት ጥሩ ነው። ምናልባት የዛ understanding የሌላቸው ሰዎች ይህን ግንዛቤ ውሰዱት ለማለት ነው። ብዙ ለፈለፍኩ፣ ይቅር በሉኝ። እግዚአብሔር ያክብራችሁ።
ናቱሻ በጣም እናመሰግናለን። በጣም ጸዴ ጸዴ ሀሳብ ነው ያነሳው። እግዜር ያክብርልን የተከበርከው ወንድማችን። በጣም ነው የምወደው። በነገራችን ላይ ናቱ ከተመለሱ ሰዎች በጣም ብዙ የምንማርበት ሰው ነውና እግዜር ያክብርልን ናቱሻይ፣ እናመሰግናለን። ብሬ።
አሜን።
መምህር ቦሌሶ እንጅርታ።
Akkam?
እረፍቴ። እሺ ናቱ፣ አንድ ኦሮምኛ ጣል አድርገህ ከዛ post ሆናለህ። ከስልክ ላይ እያነበብክ ነው እንደምታወራው።
ቀይ እያበራብኝ ነው። እ?
ኔትወርክን አስተካክል።
ወይ
ናቱ። እሺ ፖዞንክ። እሺ guys እንዴት እናድርግ አፈጻጸማችንን? የሚገባ ሰው ያለ አይመስለኝም በርዕሱ ላይ ቅድም እስካሁን ባወራንበት ላይ ማለት ነው። ግን ቅድምም እንዳልነው በመጽሐፍት ቅኖናና ከአጠቃላይ ከመጽሐፍ ቅዱስ አንጻር በተለይ ይሄ የ Masoretic የአይሁዳውያን መጽሐፍና ከ Septuagint ይሄ ቀድሞ የነበረው ትርጓሜ ማለት ነው የብሉይ ኪዳን ከእሱ ጋር በተያያዘ ብዙ የምናነሳቸው ነጥቦች አሉ። አሁን ቅድም ያነሳነው መዝሙር 40 ቁጥር 6 ብቸኛው አይደለም፣ ሌሎችም አሉ። ይህንን ከምን አንጻር ነው የምናየው ከተባለ ይሄ አንዳንድ መከራከሪያ ብለው ይዘው የሚመጡት ነገር ስላለ ማለት ነው። ለምሳሌ አይሁድን አይሳሳቴ ምስክር አድርጎ የማምጣት፣ እንደ የመጽሐፉ ባለቤት እነሱ ሆነው እንዴት የብሉይ ኪዳን መጽሐፍት ከ39 ውጪ ታመጣላችሁ ምናምን አይነት ነገር ያመጣሉና በነገራችን ላይ እኛ የምንቀበላቸው የብሉይ ኪዳን መጽሐፍትን አይሁዶች ይቀበሉ ነበረ፣ ይቀበላሉ። 39ኙ ብቻ የሚቀበሉ የሚመስላቸው ስላሉ ማለት ነው። አይሁድ በራሱ የተዘጋ ቅኖና የላቸውም እንደምታውቁት አምስቱን ብቻ ብሔረ ኦሪትን ምንድን ነው የኦሪት መጽሐፍት የሚቀበሉ ነበሩ። 39ኙን የሚቀበሉ አሉ። እንዲሁም ደግሞ እኛ የምንቀበላቸውን መጽሐፍ ሄኖክን ጨምሮ የሚቀበሉ አሉ። ኤሴ የሚባል የአይሁድ ክፍል አለ እንደምታውቁትና በታሪክ በኩምራን ከተገኙ ጥቅሎች ውስጥ እኛ የምንቀበላቸው የብሉይ ኪዳን መጽሐፍቶች አሉ። ስለዚህ አይሁድን ምስክር አድርጋችሁ ስትመጡ ይህን እንደሚቀበሉ ማወቅ አለባችሁ ማለት ነው። አንደኛ። ሁለተኛ ነገር ደግሞ አይሁድ ራሱ ይሄ Masoretic የሚባለውን ክርስቶስ ካረገ ከብዙ ዓመታት ምናልባትም ከ90 እስከ 100 ባለው ውስጥ ነው ያዘጋጁት። ይህን ሲያደርጉ ደግሞ በዓላማ ያበላሿቸው ሆን ብለው መልእክታቸው እንዲቀይሩ ያደረጋቸው ጥቅሶች አሉ። ሆን ብለው ማለት ነው። ለምሳሌ ቅድም ያየነው ስጋን አዘጋጀህልኝ ነገረ ስጋዊ ነው። ስጋን አዘጋጀህልኝ ከድንግል ማርያም ተወልዶ መሲሁ መምጣቱን የሚያሳይ ጥቅስ ነው። ግን ጆሮቼን ከፈትክልኝ አሉት እነሱ ክርስቶስን ለመቃወም ማለት ነው። እና አንዳንድ ጊዜ እነዚህን ነገሮች የምናነሳቸው logic አንስተው እንደው ቤተክርስቲያንን የተቃወሙ እየመሰላቸው የአይሁድ በጣም ፍጹም ጥገኛ ይሆናሉ። እና አይሁድ ጌታን የሰቀሉ plus ደግሞ መሲሁ አልመጣም ብለው አሁንም ክርስትናን የሚያጣጥሉ መሆናቸውን እንደውም መጽሐፍ ሲናገር እኮ ምንድነው የሰይጣን ማህበርተኞች ነው የሚላቸው እኮ አይደለ? ዮሐንስ ራእይ ላይ የሰይጣን ማህበርተኞች ነው የሚላቸው። እና እነዚህን አይሁድ እንደ ምስክር አድርጋችሁ ግን ቤተክርስቲያን ለመቃወም አትምጡ። እንደዚህ የምትመጡ ከሆነ ቅድም ያያችሁት መንተባተብ ይመጣል ማለት ነው፣ የምናነሳቸው ነጥቦች ስላሉ። እንዲህም ስንል ደግሞ እንደው ከ Masoretic ም ምንም ትርጉም አያስፈልግም እያልንም ደግሞ አይደለም። ይህም መታወቅ አለበት። ይተረጎማል። ሲተረጎም ግን እንዴት ነው የሚለው ደግሞ ራሱን የቻለ ሙያዊ እንዲሁም ደግሞ እውቀት የሚጠይቅም ስለሆነ በዘርፉ ያጠኑ የተማሩ ከአጠቃላይ የብሉይ ኪዳን ታሪክም ጋር ተያይዞ የሚነሱ ነገሮች ስላሉ ማለት ነው፣ manuscript ኦችም ምናምን። በዋነኝነት ግን ቤተክርስቲያናችን በዋነኝነት ነው ያልኩት የ Septuagint ን የሰባ ሊቃናት ትርጓሜ የብሉይ ኪዳን መጻሕፍትን ትጠቀማለች። ይሄንን ለምሳሌ አንደኛ ጌታ ኢየሱስ ክርስቶስ በምድር ሲያስተምር የጠቀሳቸው የብሉይ ኪዳን መጽሐፍት የሚገኙት በ Septuagint ላይ ነው። አንድ ሁለተኛ፣ ቅድም ባነሳነው ጥቅስ እንኳን ማሳያ የጳውሎስ የመዝሙር 40 ቁጥር 6ን ሲጠቅስ የጠቀሰው ከ Septuagint እንጂ ከ Masoretic ኡ አይደለም። አያችሁ፣ ከ Masoretic ኡ ቢሆን ጳውሎስ የጠቀሰው ጆሮቼን ከፈትክልኝ ብሎ በጠቀሰ ነበር። እሱ ግን የጠቀሰው ስጋን አዘጋጀህልኝ ነው። ይህም ደግሞ ያለው በ Septuagint ነው ማለት ነው። እነዚህና የመሳሰሉ ብዙ ነጥቦች ይነሳሉ። So ትችትም ስናቀርብ እንደው በጣም በተረጋጋ መልኩ ታሪክንም ምናምን በተደገፈ መልኩ ቢሆን ጥሩ ስለሆነ ነው እና አንዳንድ ጊዜ በስሜት እንደው ዝም ብሎ ሲሆን ችግር ስለሚፈጥር ማለት ነው። እንደ ቅድሙ እሱን ለማለት ነው። ዮሐዴ፣ የሚገባ ጴንጤም ስለሌለ እንዴት እናድርግ?
ይህንን ሀሳብ by the way ደፍሮ የሚያወራ የለም። Okay፣ ልታረጋግጡትና ልታውቁት የሚገባው ቤተ ክርስቲያን አሁን ያላት መጽሐፍ የታመነ እንደሆነ ግን እነርሱ ጋር ያለው ግን defend ማድረግ የማይችሉት እንደሆነ በዚህ ማረጋገጥ ትችላላችሁ። Actually ለናሙና ያክል ይሄንን የተወሰነ ምናምን አሳየን እንጂ በጣም ብዙ verse ኦችን አሁን እንደዚህ አይነት ማለት ነው ሐዋርያቶቹ quote ሲያደርጉ ከብሉይ ማለት ከ Septuagint translation የተጠቀሙት Masoretic text ኡ ላይ የሌሉ በጣም ብዙ አሉ። ለምሳሌ ስለ ኖህ፣ ስለ ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ ነው የሚለው አሁን Masoretic text ብትመለከቱ። የ Septuagint ደግሞ አሁን ለምሳሌ ምንድን ነው የሚለው? እግዚአብሔርን ስላስደሰተ የሚል ሀሳብ አለው። እግዚአብሔር ስላስደሰተ አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ወስዶታልና ነው የሚለው። ሐዋርያ ቅዱስ ጳውሎስ ይህንን ሀሳብ ከ Septuagint ወስዶ ዕብራውያን ምዕራፍ 11 ሲጠቅስ እግዚአብሔርን ደስ ስላሰኘው የሚል ሀሳብ ይጨምራል። ቀጥታ verse ኡን ከ Septuagint quote አድርጎ ማለት ነው። እና ሐዋርያቱም ክርስቶስም ሲጠቅሷቸው የነበሩት እዚህ Septuagint ለምንድን ነው እየጠቀስን ያለ ነው? በነገራችን ላይ እኛ አሁን የምንጠቀማቸው መጻሕፍት ወይም ደግሞ አሁን የወጡት እነሱ ጋር የሌሉ መጻሕፍት በዛ ሰዓት የነበሩ ስለሆኑ በ Septuagint translation ላይ ያሉ መጻሕፍት ስለሆኑ ነው። እሺ፣ እና አይሁዳውያን ይሄ በጣም reliable የሆነና በምልአት ይቀበሉት የነበረ ትርጉም ነበረ በዛን ሰዓት። ከዛ በኋላ ይሄ በኋላ ላይ ከክርስቶስ መምጣት በኋላ ላይ ነው reject ማድረግ ምናምን የጀመሩት አይሁዶች ራሱ ማለት ነው እንጂ በጣም የሚወዱትና የሚቀበሉት ትርጉም ነበር የ Septuagint translation ማለት። So በጣም ብዙ መጻሕፍት እዛ ውስጥ አሉ፣ ወይም ደግሞ እዛ ውስጥ ያሉ መጻሕፍት ናቸው የምንቀበላቸው አሁን። Plus ደግሞ ሀሳቦችም ጭምር ሐዋርያቱ ሲጠቅሱ የሚጠቅሱት ከዚህ ከ Septuagint መጽሐፍ ነው። ከዚህ ምን እንረዳለን? መጻሕፍቶቹ ቅዱሳን እንደሆኑ። በጣም የሚገርማችሁ ራሱ ይሄ ማለት የታሪክ ናቸው ምናምን ብለው እንኳን deny ላያደርጓቸው የማይችሉ በጣም የሚገርሙ prophecy ዎቹም ጭምር ያሉባቸው መጻሕፍቶች ናቸው። ለምሳሌ መጽሐፈ ጥበብን ቃል በቃል ብትመለከቱ ሐዋርያው ቅዱስ ጳውሎስ የዕብራውያን መልእክቱ ምዕራፍ 1 ከቁጥር 3 ያለውን ሀሳብ የሚወስደው ከመጽሐፈ ጥበብ ነው። Okay፣ ከመጽሐፈ ጥበብ ቀጥታ ነው የሚወስደው ሐዋርያው ቅዱስ ጳውሎስ። የክብሩ ነጸብራቅና የባህሪው ምሳሌ ሆኖ የሚለው፣ ዓለምን የፈጠረበት የሚለውን ሐዋርያው ቅዱስ ጳውሎስ ከየት ነው ያመጣው? ይህ ዝም ብሎ ከታሪክ መጽሐፍ ምናምን ሊወስደው ይችላል? አይችልም። ከመለኮታዊ መገለጥ ካልሆነ በስተቀር ይህንን ሀሳብ ሊገኝ አይችልም። ይህን ሀሳብ ግን ሐዋርያው ቅዱስ ጳውሎስ ቀጥታ ከጥበብ መጽሐፍ ይወስደዋል። ሲራክ ቅዱስ ዮሐንስም በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ የሚለው ሀሳብ መጽሐፈ ሲራክ ላይ ቀጥታ የተጻፈ ታሪክ ነው። መጽሐፈ ሲራክ ምዕራፍ 24 ላይ ብትመለከቱት ማለት ነው። እና በጣም በጣም ነገረ ክርስቶስን የሚናገሩ መለኮታዊ ትንቢት ቃል በቃል ሐዲስ ኪዳን እስኪመስላችሁ ድረስ እንደዚህ አይነት የእግዚአብሔር ሀሳብ የተሸከሙ መጻሕፍትን ነው ያስወጧቸው ማለት። አይሁዶች ቢያስወጡ ምንም የሚደንቅ ነገር ስላልሆነ ማለት፣ okay፣ የሚደንቅ ነገር ስላልሆነ፣ ነገር ግን ክርስቲያን ነኝ ብሎ እነዚህ መጻሕፍትን ሲያስወጣቸው ግን በጣም ያሳዝናል። እና በደንብ በሰፊው እንሄድበታለን። የሚገባ ከሌለ I think የተወሰነ ሀሳብ ይስጡና ዮባ መጨረስ እንችላለን። አይ
ይቻላል። እሺ
ገብቷል።
ነግረኸኝ ነበር።
አዲስ ሰው ገብቷል። ጭመቁት። እንኳን አደረሰ የምወድ ወንድሜ እንኳን አደረሰ።
ክርስቲያን ነው እሱ።
ዮሐዴ ባለፈው ተፈልገ ነበረ ስጮ ሁሉ አሰማምና ከሱ ጋር ማውራት
ተው፣ በኋላ አይደል እንዲህ የሰማሁት ጉድህን ትላለህ እንዲህ አጅርም
አለ።
ኧረ እንገናኛለን አንድ ቀን።
እደውላለሁ። እሺ።
ኃይሌ የት ነው ያለው?
የት ነው ያለው?
አሜሪካ ነኝ።
ያስተጋባል በጣም።
አሁን ያለበት
ነው እንዴ? አሁን ያለሁበት የሆነ ቤት ነኝ። ድምጽ ያስተጋባል። ኔትወርኩ ጥሩ አይደለም።
ቤቱ ባዶ ነው፣ እቃ ምናምን የለውም።
ለዛ ነው።
ኃይሌ
የሆነ አዲስ ቤት ነው እየቀየርኩ ነው።
ነው እንዴ? ያ በጣም ያስተጋባል። እሺ ኃይሌ ያ obboleessoo ልደት baga nagaa dhufte, akkam jirta?
አሃ ሻሎም፣ እንዴት ናችሁ? የ Christ Army International አባላቶች።
ወደ ሙያሽ ገባሽ።
አውርድልን አውርድልን እዮባ።
በዲሽቃ ነው የገባኸው ዛሬ ደግሞ army ምናምን።
ግንባር ነው እንዴ?
ኧረ እናንተ ሰዎች እንዴት ናችሁ?
ስማ፣ ቀጥታ ከግንባር ስትገባ መንፈሳዊ ውይይት ላይ
እኮ እና ልብስህን ሳታወልቅ እዛው ላይ በቃ የባሩዱ ሽታ ሳይለቅ ለውይይት ስትገባ ማለት የፈጠነ የሆነ ጴንጤ መጭመቅ ሲያምር ማለት ነው። አይልሽ አንተን አይደለ።
እዚሁ ረገጣ። ስማ፣ አንድ ታሪክ ትዝ አለኝ።
ኧረ ቤቴን ልቀይርበት ተወኝ፣ ድምፅ ያስተጋባል እንዴ! እዚሁ ቁጭ አድርጎ ይረግጠኛል።
ከእንትን የመጣ ከዚህ ከጦርነት የመጣ ሰው ነበርና በጣም እንትን ነው ይሄ እንዴት ነው ራሱን እየካበ የሚያወራ እንዲህ አድርጌ እንዲህ አድርጌ ምናምን ምንም ባላረገው ማለት ነውና እንደዛ የሚያወራ ሰው ነበርና ጓደኛው ደግሞ የሚያገረጥ አይነት ሰው አለ አይደል? በቃ አንተ ምናምን እያለ ከዛ ምን ይላል ትንሽ ጆሮ ያሳልፋል እና እዛ እኮ ጦርነት ቦታ ላይ ስንጋደል ምናምን ቦምብ ነው ፈንድቶብኝ ጆሮዬ ምናምን ይለዋል። እባክህ አንተ ያለቃ ጥፊ ነው አላለው።
ያለቃ ጥፊ።
የሚያገርጣ
እኔ እንትና ቀልድ ነው በጣም የተመቸኝ። ማን ነበረ የሚባለው? ያ ተዋ ከሄሊኮፕተር ዋ አድርጎ ሲተኩሰዋል። አፌ ውስጥ ባሩዱ።
ከሄሊኮፕተሩ
ኧረ ክበበው አይደለም እና ከ plane እኮ ነው የሆነ ባሩድ ሲተኩሰው፣ ከዛ አፌ ውስጥ ይሄ እንትን እየጠጣው ነበር አለ፣ ጠጅ ነው ምናምን እየጠጣው ልክ ጠላት መጥቶ ሲተኩሰው ባሩዱ እዚህ አፌ ውስጥ ከዛ በእንትኑ
ችስ ብሎ ቁጭ አለ።
ሳለ ከዛ አልኩኝና ኦኖማማ ነው ያለው። የሆነ ኦኑማማ ኦኑማማ ላይ ምን ማለት ነው ይላል። ለእናቴ አንድ ነኝ አለኝ ከ plane ሆኗል።
ለእናቴ አንድ ነኝ።
እኔ ይሄ ተመቸኝ ቀልድ በቃ።
እና እንዴት ናችሁ? ሀዴ፣ ብሬ፣ ተሜ፣ አንትሽ፣ ናቲ፣ አይልሽ ሰላም ልበላችሁ እኮ ወደ ጨዌው ገባን እኮ የፈጠነ ምንም።
እንኳን አደረሰ።
እንኳን አብሮ አደረሰን፣ እንኳን አደረሳችሁ። እኔ ግን እዚህ ቲክቶክ ላይ ከመጣሁ እስከ ዛሬ ሳስበው የሚያስቀኝ አንድና አንድ ነገር ብቻ ነው። ሁሌም ባሰብኩት ቁጥር ነው የሚያስቀኝ። ስማ፣ የሲኖ ትራክ ሹፌር ሆነ አለ ኤክስ አስፋልት ስትሻገር ስታያት የጀመርኩትን እንድጨርስ የመረጥከኝ እኔ ማነኝ? እኔ ባሰብኩት ቁጥር
እዮባ ምን ትላለህ? 2018 የኔ የልደትሻ
የምትይዛቸው ቀልዶች ደግሞ
የአኬ ፀጉር የሚያድግበት ዘመን ቢሆን ምን ትላለህ?
ስማ። ቆይ አንዴ ቆይ፣ ኧረ ቆይ ኃይልሽ ቆይ፣ spoil አታርግብን። ቆይ አንዴ ስማ፣ ትናንትና ነው መቼ ነው ከአንድ ጴንጤ ጋር እየተወያየሁ ነው እና አሁን በጣም አዛገኝ ታውቃለህ። ልጁ በጣም በቃ እና ስም ማን ነው አልኩት። በድሎ አለኝ። እስኪ ስምህን አቆላምጦ አልኩት። ከዛ እኔ ድንገት ነው ያልኩት እና ለከ መጥፎ ነገር እንደሆነ አላወኩኝም። Comment ሳይን የገባኝ።
አይ የምትይዛቸው ቀልዶች ነው በጣም።
ያን አልሰማሁም። ይዋ በጣም ነው ማፈቅርሽ ይላታል። እንዴ ሚስትህ እሷ ትለዋለች፣ እሷ አታፈቅርሽም።
ይችን ነገር ሰምቻታለሁ።
ኧረ ከዚህ እየወጣን እንያዝ እንጂ ቀልድ እንዴ።
ስማ፣ ከውይይት ቀልድ ማለት ከውይይት ገጠመኝ በጣም የሚያስቀኝ አንዱ ገባና ታስታውሳላችሁ፣ አዲ አብረን ነበርና ቅዱስ ቁርባን ነው ርዕሱና ከዛ ሙስሊም ነው ዘሎ ገባ። ከዛ እንዴ በዚህ ርዕስ ላይ ምን ታወራለህ? ርዕሱ እኮ አንተ እንትን አይደል? አይ እኔ እኮ ቅዱስ ቁርአን ያለ መስሎኝ ነው አለ። ቁርባንን ማለት ነው።
ቅዱስ ቁርባን መስሎኝ ቅዱስ ቁርባን። ኧረ በስመ አብ።
ቁርባንን ቁርአን ከባድ ነው።
ግን እኮ ይቀራረባል ቃሉ ትንሽ።
አይደለም፣ ጭቅጭቅ ሲናፍቅ ነው።
አንዱ ንስሐ እያስገባው ዓለምን ክጃለሁ ኃጢአትን ክጃለሁ እያለ ዓለምን ክጃለሁ በል ሲለው አልልም አለ። ኧረ በል አልልም። ለምንድን ነው የምለው? ይሄ ያመዋል እንዴ ሲል እንዴ ዓለም እኮ ሚስቴ ነች አለ። የልጅቷ ሚስት
ኧረ በስመ አብ። ዓለም እኮ ሚስቴ ነች።
ይሄ የ church ገጠመኝ መሆን አለበት።
እዮባ የ church ገጠመኝ አይደለም፣ እውነተኛ ታሪክ ነው። እና ዓለም የምትባል ሚስት አለችው እና አልክዳትም አለ። ከዛ ኧረ እባክህ ካድ አልክድም።
በእርግጠኝነት ይህንን የነገረ
ጌታ ይገስጽ። እኔ ነኝ ያወራሁት። አንተ የት ነው?
አየሁት እኮ ያን ቪዲዮ ዮባ Most Saint በቃ ምናምን።
ስማ የሞት ሰማ እንዴ?
አየሁት ቪዲዮ አየሁት።
አየህ?
ሄድኩ በቃ ደህና ሁኑ። አሁን ከጀመራችሁ ልትሉ ነው። ሄድኩኝ። ቻው።
Most Saint እባክህ gift ኡን ተወው።
Most Claim down ትለኛለህ እንዴ? እንደ አረም ነቅዬ ማስወጣ።
ስማኝ አንተ መጪው ዘመን እንዲህ በፍቅር የምትዋደዱበት ዘመን ይሁን። ተውት፣ እንደዚህ አይነት ነገር ይቅር። በመዋደድ እናንተ ወንድሞች እያየው ስለሆነ ትልልቅ ነገር እናንተ ጋር ባለፈው ሳወራ ነበረ ያየሁት ነገርና በአካልም ስለማውቃችሁ ተባረኩ። እሱ ይቀጥል። ሌላው ነገር
ኃይሌ ግን ምን ውስጥ ነህ?
ቤቴ ውስጥ ነኝ። አዲስ ቤት እየቀየርኩ ነው። ነገ ነው አዲሱ ቤት ሆኜ live የምገባው።
እሺ፣ በሰላም ግባ ኃይልሻ።
ደህና ደሩ። እወዳችኋለሁ። ለምልሙልኝ። ከፍ በሉ።
እሺ፣ እናመሰግናለን ኃይሌ።
የጴንጤ ምርቃት ነው የመረቀን። Thank you.
ወይ ብሬ።
አይ የሆነ ቅድም ነው አምቴ ቱርቴ።
እንደዛ ነበረ፣ አልሰማኸኝም።
አይ ራተኛ ቻቱሬ።
አከሲ
ወንድ ላይ ትላለህ ከና።
Nyaadhu nyaadhu.
አሁን እዮባና ብሬ ኦሮምኛ ቢያወሩ በእርግጠኝነት የኢዮብን ኦሮምኛ ብዙ understand ያደርገዋል። ሁሉም ይገባዋል።
እንዴት?
ልክ መስቀለ ተሳለምኔ ቤተክርስቲያን deemnee ምናምን።
ያለ ልምድ ያለው ሰው ያውቀዋል።
ባይዘ ግን እስኪ ይበልጥሃል ታውቃለህ ልደት።
እ? ምን አልሽ ብሬ?
ኢዮባ ይበልጥሃል ልደት።
በምን?
ይበልጥሃል።
በምን? በጭንቅላት ነው size?
በኦሮምኛ ነው።
እዝሩ እዮባ የሆነ ነገር ሳይል ዝም ብለሽ የሆነ ነገር በይባት እዝሩን ሰላም በል በመሀል።
አንተ አልክ።
ይሻላል ልለፍሽ። እዝሩ baga nagaa dhufte, akkam jirta?
እንዴት አላችሁ? ሰላም ነው። Galatoomi galatoomi።
እያየ
እንዴት አላችሁ? እንኳን አደረሳችሁ።
አሚን አሚን። እንኳን አብሮ አደረሰን። እንዴት ነህ ዝሩ?
እንዴት ቆየ? ሰላም ነው። ልደት ጠፍተሃል። ልደትንና ተሜን አግኝቼ አላውቅም በእውነት ከሆነ።
አዎ፣ እንትን አገልግሎት፣ የወንጌል አገልግሎት በየእንትኑ ቲክቶኩ ላይ ለነዮባ ትተን መሬት እዝሩ እንኳን ደህና መጣ፣ እንኳን አደረሰ።
መሬት ላይ ያላችሁትን በዚህ አጋጣሚ አንድ ጉባኤ ልጋብዛ። እዮባ አልኩኝ፣ ልደትን ነው።
እሺ።
እንዴት ነህ ወንድሜ እዝሩ? ሰላም ብያለሁ።
እግዚአብሔር ይመስገን።
እንዴት ነህ?
እግዚአብሔር ይመስገን። እንኳን አደረሳችሁ። አንተዬ
እንኳን አብሮ አደረሰን ወንድሜ።
ስላገኘው ደስ ብሎኛል። በዚሁ አጋጣሚ
Thank ወንድሜ። እኔም አንተም ሀዊም ናፍቃችሁ ነበረ፣ ስላገኘው ደስ ብሎኛል ወንድሜ።
አሁን እንገናኛለን። ልደቴ ህዳር ሚካኤልን ሙዱላ የሚባል ሀገር ነው ጉባኤ ተጋበዝከው። በዚህ አጋጣሚ
Okay፣ በስብከተ ወንጌል ነው። Okay። ትክክለኛ ሰው ደረስከው እዚህ ውስጥ ካሉት ውስጥ።
Debate የለውም፣ debate የለውም።
ኧረ ፈጠን ያለ ጥያቄ ግን ደስ ይላል። አይ በቡራኬ ነው።
ወንጌል ነው ወንጌል።
በቃ ህዝቡ ተሰልፎ ሊቆርብ ነው ነው
አይ debate የለውም።
በደስታ።
ያው ነው አገልግሎት። አይ የምሬን ነው። ዶክተር እስከ አድማስ ይደውልልሃል። ያው ህዳር ሚካኤልን ነው ያለው። 2 ወር ከምናምን 3 ወር አለ።
ወይ ያው በሚካኤል ቀን ነው ሄዶ የሚያቦካው።
እዩም በጣም ቅር ያለ
በዚህ አጋጣሚ
እዚህ እሺ፣ በደስታ የምር በቃ ቀድመህ ስለነገርከኝ
አዊም አለ እንዴ! በጣም በእውነት በጣም ደስ የሚል ቦታ ነው።
ወንጌሉ ኃይል ይሰበካል።
በቃ ግድ ነው። ይሄ ነው ዋናው ነገር ደግሞ።
እዝሩ በማግስቱ እንደሚጸጸት ተስፋ አደርጋለሁ። ህዝቡን እንዳለ
አይ ግን ዮሐዴ በ79 ሺህ follower ኦቹ ወደ 2018 ልታስገቡት ነው። በጣም ተሳዝኖ።
ያ በጣም።
አይ ልደት ከሄደ አፈራርሶ የሚመጣው በጣም ብዙ እንትን አለ። ከተማው የሆነ በጣም ከባድ የጥንቆላ መንፈስ ያለበት ከተማ ነው። በጣም በጣም ጥንቋይ የሚከበርበት ብቻ ሳይሆን legally area ው ላይ ከኛ አካባቢ ትንሽ አለፍ ብሎ ነው የሆነች ዛፍ ነበረች። ምንድን ነው ዮባ፣ ምንድን ነው የምትለው?
አይ
የሆነች ዛፍ አለች የምትመለክና አይ ጉድ።
ስማ እዝሩ፣
ሲደርስ
መሀል ላይ እየሰዋ እንዳታገኘው።
እኔ አይ ኧረ የምር እዝሩ invite ስላደረከኝ የምር ከልብ ነው።
አይ የምር ትልቅ ስራ ነው የምንሰራው እዛ ሄደን ልጁ በጣም አሜን አሜን።
እግዚአብሔር
እዝራ።
ወይ።
ኢዮባ።
ወይ ብሬ፣ አይ ደስ ይላል። እዝሩ እንደው ስቀልድ ነው። ደስ ይላል በጣም።
ስማ ኢዮባ።
ወይ
ልደትን የሆነ ጊዜ የሆነ ልብስ ለብሶ ማለት ነው መስቀል ሳያደርግበት ኡስታዝ ነው ይመስለው በቃ።
ኧረ እሱን አታስታውሰኝ ተው።
ከየት ቤተ እምነት ነው ተባልኩኝ መድረክ ላይ ስወጣ እኮ።
ቤተ እምነትን ተናገር ጥበቃ ማለት ነው።
የምር አይ እንደዚህ አይነት ቦታዎች ላይ መሄድ በጣም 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 ሊበረታታ የሚገባ ነገር። በዛው መጽሐፍ ቅዱስ በጣም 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 ሊበረታታ
አዎ በጣም የሚገርም ልጆቹም ይለፋሉ። በብዙ ብዙ ጊዜ ነው ለረዥም ጊዜ ዛፏ በጣም ስትመለክ ነበር። ስሟ ራሱ ደገሌ የሚባል ዛፍ ናት እና ሙዱላ የሚባል ሀገር ነው። ሰዎች በተለምዶ ያው በተለምዶ የሆነ ነገር እንትን ይሉ የለ ያደርጉ የለ አጋጣሚ ሆኖ እዛ ዛፉ area ላይ ነው ቅቤ የሚነገደው ከተማው ላይ ብዙ ጊዜ እና በዛ የተነሳ ተለምዶ ሰዎች ይሄዱና ቅቤ ይቀባሉ ምናምን ብቻ እንደዚህ አይነት part የነበረበት ስለነበረ ክርስቲያኖቹ ደግሞ በጣም በብዙ ተግዳሮት ውስጥ ነው ያለፉት። አሁን አንድ ጓደኛ አለኝ፣ እሱ ነው ጉባኤውን የሚያዘጋጀው፣ ዶክተር አድማስ ይባላል። እኔ ደግሞ ያው ፕሮግራሙን አቀናጃለሁ በሚል የእኛም አካባቢ ስለሆነ በደንብ ወንጌል እንዲነገርም ስለምፈልግ ከዛ አንጻር ነው። ሰዎችም እየጠየቁኝ ስለነበረ ከሆሳና ወደ 44 ኪሎ ሜትር ነው፣ ሙዱላ የሚባል ሀገር ነው። ይሄ የእግዚአብሔር ድልድይ የሚባለውን ታውቁታላችሁ?
ፊልም ላይ አይቼዋለሁ። የእግዚአብሔር ድልድይ።
አይቼዋለሁ ፊልም ላይ እኔ።
ወደ እግዚአብሔር ድልድይ ስትሻገር ወደ ኮይሻ ምናምን የሚባለው ሀገር ትገባለህ። ከተሻገርክ በኋላ ደግሞ ወደዚህኛው ትመጣለህ። Almost ባለፈው ከነብሬ ጋር ሄደን የሆነ የሚያምር area አልነበረም? እዛ አካባቢ ነው ማለት ነው። የአቡነ ተክለ ሃይማኖት ገደል ነው ምድር አይሰለቸኝም ቪዲዮ የሰራንበት እዛ ነው።
ያ መዝሙር የተቀረጸው እዛ ነው።
አዎ፣ እዛ area ላይ።
በጣም ደስ ይላል። ማርያም የድሮ ነው ወይስ ሁለተኛ ዙር? Okay፣ ሲሰራ መጀመሪያ።
ሁለተኛ።
ሁለተኛው ነው።
ሁለተኛ።
ኦ okay።
በጣም ደስ ይላል። ዝሩ እግዚአብሔር ይርዳችሁ።
ህዝሩ ህዝቡን እንዳያባርረው
እንደዚህ አይነት እንትኖች ደግሞ በጣም መሰበር ያለባቸው፣ በጣም በተለይ እንደዚህ ወደ ክፍለ ሀገር ሆኖ ራቅ ራቅ ያሉ ቦታዎች ላይ አሉ። በጣም እኔም ወደኛ አካባቢ ማውቃቸው አሉ እንደዚህ አይነት ነገሮች እና በጣም ህዝብ የሚጎዱ፣ ከቤተ ክርስቲያን ከእግዚአብሔር መንግስት የሚያርቁ ክፉ ተግባራት ናቸውና በተገኘው አጋጣሚ እንደዚህ ሰውን ወደ ክርስትና መጥራት ከእንደዚህ አይነት ክፉ ልማድ ማላቀቅ ይፈልጋል። በጣም ትልቅ ነገር ነው። እግዚአብሔር ይርዳችሁ እዝሩዬ።
አሜን። ይገባ። በዚህ አጋጣሚ ስላገኘሁት ልንገር ብዬ ነው። ፕሮግራሙን አውጥተን already ከላይ የጻፍነው የልደትን ስም ስለነበረ ከሌሎች አገልጋዮች ጋራ አንደኛ አካባቢው ላይ ያለው ሰው በደንብ ያው መማርም ስላለበት፣ መሰረታዊ የሆነ ትምህርትን ማወቅ ስላለበት፣ ያው መሬት ላይ ባለው አገልግሎት ደግሞ እንደዚህ ሩቅ ቦታ ሄደው የሚያስተምሩ ወጣቶች ብዙ ስለሚያስፈልጉ ከዛ አንጻር ደግሞ እናንተም መሬት ላይ ወርዳችሁ ማገልገልን እንደ ሁለተኛ እድል ሳይሆን እንደ አንደኛ እድል ነው ከዚህ በኋላ ማየት ያለባችሁ። ነገ ተነገ ወዲያ በየደብራቱ ውስጥ ዞሩ ስታገለግሉ እናያለን እንደ እግዚአብሔር ፈቃድ። ያው ሚዲያው ላይ ያለው ነገር እንዳለው ነው እና ይሄ የኔ ምኞት ስለሆነ ነው። ወጣቱ መስማት ያለበትን ነገር መስማት ስላለበት እና በዚሁ በርቱልኝ፣ እግዚአብሔር ያክብርልኝ። ይግባ።
አሚን አሚን አሚን። እሺ guys፣ ዮሐድ ያለ?
አዎ አለሁ። የሆነ ስራ እኮ ይዤ ዝም አልኳቸው። ሰማሁ ነው።
ወደ ማገባደዱ እየሄድን ነውና ማማዬ እና ብስሬ ሰላም በሉንና ከቻላችሁ ያው ዝሩም አንድ መዝሙር ብስሬም ከዛን እንጨርሳለን። ያው የአዲስ ዓመት ዋዜማም ስለሆነ ስራ ምንም ስለሚኖር። እሺ ማማዬ ጠፍተሽ ነበረ፣ በሰላም ነው?
ወይ ዛላችሁ እንኳን አደረሳችሁ ከላይም ያላችሁ።
አሚን አሚን። እንኳን አብሮ አደረሰን። እንዴት ነሽ? በሰላም ነው የጠፋሽው ማማዬ?
አዎ በሰላም ነው። እንዴት ናችሁ? ተናፍቃችኋል።
ኔትወርክሽም ጥሩ አይደለም። እግዚአብሔር ይመስገን አለን። ብስሬ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ኢዮባ እንደምን አመሻችሁ? እንኳን አደረሳችሁ። እዝራ፣ ተሙ፣ ልደተ ቃል፣ ብሬ፣ ዮሐድ፣ አፖስቶሊክ፣ ማማይ እንኳን አደረሳችሁ ለማለት ነው የገባሁት።
አሚን አሚን። እንኳን አብሮ አደረሰን። እዝሩ አለ?
አለሁኝ። ብስሬ እንኳን አብሮ አደረሰን። ማማዬ ሰላም ብዬሻለሁ።
የሚመች ቦታ ካለ እዝሩዬ።
እሺ ያው በዓል ስለሆነ በዚህ አጋጣሚ እግዚአብሔር ለዚህ ቀን ስላበቃን ስሙ የተመሰገነ ይሁን። አንድ ዝማሬ ልዘምርላችሁ። እቀኝለታለው፣ ዘምርለታለው፣ በምስጋናው ቃና ስሙን እጠራለው።
ያደረገልኝን ለዓለም አወራለሁ፣ እቀኝለታለሁ፣ ዘምርለታለሁ። በምስጋናው ቃና ስሙን እጠራለሁ። ያደረገልኝን ለዓለም አወራለሁ። በአንገቴ ላይ ውበት ሞገስ ጭኖብኛል። በተራሮች ራስ ከፍ ከፍ አድርጎኛል። መቼ እውነት ይመስላል ማዳኑን ባወራ፣ አቤት የእርሱ ፍቅር እጹብ የእርሱ ስራ። እቀኝለታለሁ፣ ዘምርለታለሁ፣ በምስጋናው ቃና ስሙን እጠራለሁ። ያደረገልኝን ለዓለም አወራለሁ። ከገናናው ክብር ምሕረቱን አይቼ።
መልካም አዲስ ዓመት። እዝሩ I think ሰላም አላልኩትም እና ብስሬም ገብቶ ነበረ። ሰላም ብያለሁ። እንኳን አደረሳችሁ። መልካም አዲስ ዓመት ይሁንላችሁ። ሰላም እደሩ።
መልካም አዲስ ዓመት ይሁንላችሁ። ዮሐዴ መልካም በዓል ይሁንልህ። ሁላችሁም እዚህ ያላችሁ እግዚአብሔር ያን የጨለማውን ዘመን አሳልፎ ደግሞ አዲስ እድል አዲስ ዘመን ስለሰጣችሁ እግዚአብሔር ስም የተመሰገነ ይሁን። ሁላችሁም መልካም በዓል ይሁንላችሁ።
ኢዮባ አመሰግናለሁ። እኔም ደግሞ መልካም በዓል ለሁላችሁም ብያለሁ። ሰላም ሁኑልኝ። በጣም ነው የምወዳችሁ ማከብራችሁ።
እናመሰግናለን ታሜ፣ እግዚአብሔር ያክብርልን። እንወዳለን፣ እናከብራለን። ወቦሌሶ መልካም ምሽት ለአንተም። ናቱሻ።
ዮባዬ ለሁላችሁም መልካም በዓል ይሁንላችሁ። ወደ ዘመነ ማርቆስ እንግዲህ መሸጋገር ይሁንልን። እግዚአብሔር ያክብርልን። ሄዱ እኮ ግጥም ላቀርብላችሁ ነበረ። Funny ግጥም ሄደዋል። የሌላ ቀን ሆኖላችኋል። ላይ ከታች ሲጠይቁ የቀለሜ ግጥም አለ። እሺ እኔ ጋር በእንግሊዘኛ ሌላ ጊዜ ስከፍቱ መጥቻ አነብላችኋለሁ።
በቃ በሰፊው የቀለሜን ግጥም በእንግሊዝኛ አሰብኩት።
በእንግሊዘኛ ይቀርብላችኋል ሌላ ጊዜ በደንብ።
እናቱ most ነው የገጠምኩ።
Most gifter ኡ
እንዴ በጣም እንጂ claim ሁሉ አለው።
Most gifter ኡ ነው ርዕሱ። ፍጻሜ claim down ነው።
Claim down ኡንም አለው። በቃ ሌላ ጊዜ ይሆንላችኋል። እንኳን አደረሳችሁ አንቱዬ፣ ኢዮባም እግዚአብሔር ያክብራችሁ። በጣም thank you። በጣም ወደ አዲስ ዓመት እንግዲህ በብዙ ስኬትና ፍሬ ያስገባን እላለሁኝ። እግዚአብሔር ያክብራችሁ። ደህና አደሩልኝ።
አሜን አሜን አሜን። ለሁላችሁም እንግዲህ መልካም አዲስ ዓመት እንመኛለን። የመጪው ዓመት የሰላም የጤና እንዲሆንላችሁ ሁላችሁም እንመኛለን። እግዚአብሔር ይስጥልን። በቃ ኢዮብዬ ለአንተም ምርጥ ዓመት እንደሚሆን እርግጠኛ ነኝ። እግዚአብሔር በሰላም በጤና ጠብቆ።